አሰላሙ አለይኩም ወረህመቱላሂ ወበረካቱ። ደስኬቲዮ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ። ሀገራችን ሰላም አላህ ያድርግልን ኢንሻአላህ። ዛሬ ደግሞ በአዲስ ቪዲዮ እንደተለመደው ብቅ ብያለሁ። በነገራችን ላይ ለምን ቪዲዮን like share አታረጉልኝም ውዶችዬ? Like፣ share፣ subscribe አድርጉኝ። እሺ፣ ቪዲዮን የምትመለከቱት ሁሉ subscribe አድርጉት። ባረከላሁ ፊኩም ኢንሻአላህ። ብዙ comment ኦች ያለው ብዙ የምታዩኝ ልጆች እንዲሁም ደግሞ አንዳንድ እህቶች ሳላመሰግን አላልፍም። ብርታት እየሆንሽን ነው ያላችሁኝ ያላችሁ አልሐምዱሊላህ። በነገራችን ላይ ምን መሰላችሁ፣ ምን አለ መሰላችሁ፣ አንድ ነገር ልንገራችሁ። እኔ የኔ መቀየር ብቻ ሳይሆን የምፈልገው እናንተም አብራችሁ እንድትቀየሩ ነው የምፈልገው። ቤተሰብ ልጅቷ እያለቀሰች ስለሆነ ለዛ ነው copyright እንዳይዘኝ ብዬ ነው ከቤት እየወጣሁት ማለት ነው። ኢንሻአላህ በአላህ ፈቃድ ማለት ነው። ባረከላሁ ፊኩም። እና ምን እላችሁ ፈልጌ ነው ኢንሻአላህ አላችሁ እንዴ? ይቅርታ ያው በር እየከፈትኩም ስለሆነ ነው። እና ብርታት እየሆንሽን ነው ላላችሁ ምን መሰላችሁ፣ ምን አለፈ መሰላችሁ፣ በአሁኑ ሰዓት ላይ በላተኛው በዝቷል። ኢንሻአላህ የበላተኛ ደግሞ ቀኑ ማለቅ አለበት። ቀኑ ማለቅ አለበት። ወላሂ ልጅት አላሰራችኝም። አንዲት አለቅሳለች፣ አንዲት ደግሞ እንትን ትላለች። እና ያው ካሜራ እንዳይገቡ ፈልጌ ነው። እና የበላተኛ ቀን ሊያልቅበት ይገባል። ለምን መሰላችሁ? በአሁኑ ሰዓት ላይ የአረብ ሀገር ቅመሞችን ወይም ደግሞ በአረብ ሀገር ጧፍ ፈንዳ እያሉ የሚሰሩ ኩላሊታቸው እስከሚያብጥ ድረስ የሚሰሩ እህቶችን እንዴት አድርገን እናጥቃቸው? እንዴት አድርገን እንብላቸው? እንዴት አድርገን ህይወታቸውን እንቀማ? ብር እሷ ላይ አለ፣ እሷ እኮ የዋህ ናት፣ ሞኝ ናት እየተባለ በላተኛው በዝቷል። አንድ comment ላይ አይታችሁ ተሆነ ወይም ደግሞ ተመልክቻለሁ። ምን ይላል? እኔ በሰው እያሰራው ተበላሁ እያለች ነው እህታችን። በጣም ነው እየተበላሽ ያለሽ። በዚህ አጋጣሚ ሁሉም ሰው ነው ማለት አይደለም። አንዳንድ ጥቂት ሰዎች ሀቅን የሚፈሩ አሉ። አለዛ ሁሉም ባይባልም 80% በላተኛው ነው። 80% በላተኛው ነው። የምሬ ነው። እና ከዚህ ልትጠነቀቁ ይገባል። ኢንሻአላህ አላህ ያበርታሽ። እና ውድ እህቶቼ እህታችን ልትነቂባቸው ይገባል። የንቃት ጊዜ የምትል አንድ ቪዲዮ እሰራለሁ ኢንሻአላህ። ባረከላሁ ፊኩም። እና ልትነቂባቸው ይገባል። በዚህ አጋጣሚ አንድ ነገር አለ። እናንተ የምትለፉት ራሳችሁንም ለመቀየር መሆን አለበት። ሰውን ብቻ መቀየር አይደለም። እናንተ ራሳችሁ መቀየር አለባችሁ። እናንተ ማናችሁ? በራሳችሁ ቆማችሁ መሄድ እንደምትችሉ፣ ቀጥ ብላችሁ መሄድ እንደምትችሉ፣ ጀግና እንደሆናችሁ። ሰው የአረብ ሀገር ሴት እኮ ጀግና ናት፣ እንደዚህ ናት እየተባለ ግጥም የሚገጠምላችሁ ብቻ አይደለም። ገብታችኋል? ለራሷ እየቀለጠች ለሰው የምታበራ ሻማ መባል አያስፈልጋችሁ፣ ይቅርባችሁ። የሚያዝንላችሁ ወይኔ ምስኪን የአረብ ሀገሯ ሴት እንደዚህ እንደዚህ እያሉ የሚሉ ሰዎች እንደውም እነዛ እኔ አላምናቸውም፣ በላተኛ ናቸው ብዬ ነው የማስብ። ላቆይ በላተኛ ናቸው ብዬ ነው የማስብ። ካሜራ ውስጥ ያለች እንደውም እና ምን እላችሁ ፈልጌ ነው እንደዚህ እያለ የሚላችሁ ሰው እናንተ የሆነ ፍስስ ትላላችሁ። በቃ የሆነ ወይኔ ይሄ ሰው እኮ ለኛ ያዝንላ ብላችሁ ላ ወላሂ ግጥሙን እናመሰግናለን ብላችሁ ወይም ደግሞ ተረቱን ወይም ደግሞ የጻፈውን ጽሁፍ እናመሰግናለን ብላችሁ ተወት አድርጉት። የምሬ ነው የምላችሁ ወላሂ ማብሸቂያ አላሰራችኝም ወላሂ ያ አላህ። እና እንደዛ ብላችሁ ዞር በሉ፣ እለፉት። የምሬ ነው የምላችሁ እለፉት፣ እለፉት። እንደዛ ካልሆነ ትበላላችሁ፣ ታልቃላችሁ። የምሬ ነው የምላችሁ። ለምን የብዙ ሰዎች ባህሪ እንደዚህ ሆኗልና ማለት ነው። እና የሆነ ነገር እናርግልሽ፣ የሆነ ነገር እንዲህ እንበልልሽ እየተባለ የብዙ እህቶች ህይወት እየተበላሸ ነው። የብዙ ህይወት እየተጀጃለ ነው። አብደው ወይም ደግሞ እና ብዙ ዋጋ እየከፈሉ ነው። ገብቷችኋል? አገር ቤት መጣችሁ ደግሞ ይሄ እኮ ላልቷል እየተባለ፣ የምሬ ነው። ይሄ ላልቷል፣ ይሄ የላትም እየተባለ የብዙ እህቶች ህይወት ሀታ ቤተሰብ እንኳ እየተባለ አብሮ ነው እንትን የሚላችሁ ማለት ነው። እና ምን እላችሁ ፈልጌ ነው፣ እንደውም የሚገርመው አንዳንድ እህቶች ማለት ነው፣ አንዳንድ እህቶች እንደዚህ ከመባላቸው የተነሳ በቃ እኔ ቡለኔ ላልቷል እንዴ ወይም ደግሞ ጭንቅላት አይሰራም እንዴ ብለው ወላሂ የሚያስቡ ገጥሞኛል። እኔ ስላየሁ ነው፣ ገጥሞኝ ነው የምነግራችሁ። ወላሂ ምሬ ነው የምላችሁ። እንደዚህ ብለው የሚሉ እህቶች አሉ። እኔ እኮ በቃ ፉዞ ሆኛለሁ እኮ ወላሂ እንደዛ ነገር እንደዛ አይባልም እንዳትሉ። እኔ እንደዚህ የሚል ሰው ራሱ ያናድደኛል። እና ምን እላችሁ ፈልጌ ነው፣ ማሻአላ ተባረከላ። አንዳንዴ ማወቅ አለባችሁ፣ ማወቅ አለባችሁ በደንብ አድርጋችሁ የሚሰሩት ምንድን ነው። እንደገና ደግሞ አንዳንድ ወሬ የሚመጣላችሁን በሁለት መንገድ እንትን ትሉታላችሁ፣ በሁለት መንገድ ትረዱታላችሁ። አንደኛ እውነት ነው እንዴ፣ ሁለተኛ ደግሞ አይ ለምን ፈልጎ ነው እንዲህ አለኝ። ገብቷችኋል? የሆነ ነገር ሲነገራችሁ ያን ሰውዬ አላምንህም ብላችሁ ሙጭጭም አትበሉ። ምናልባት ስለ እናንተ ህይወት የውጭ ሰው የተመለከተ ሰው ሹክ ሊላችሁ ይችላል። ምናልባት ስለ እናንተ የተቆረቆረ ሹክ ሊላችሁ ይችላል። እንዲሁም ደግሞ በምቀኝነት የተነሳሳ ሹክ ሊላችሁ ይችላል። ይሄንን በሁለት መንገድ ትመለከቱታላችሁ። እና ምን እላችሁ ፈልጌ ነው፣ ባረከላሁ ፊኩም፣ አስተውሉ። ኢንሻአላህ እንደዚህ ብርታት የሚሆናችሁ ከሆነ ወደፊት አብረን እንቀጥላለን ኢንሻአላህ። ምን ሆነሽ ነው ጎማዳ? ከዚህ ውጭ የጎማዳ ጉድ። እና እንደዛ አድርጋችሁ መኖር ነው ያለባችሁ። ህይወታችሁን መቀየር መቀየር፣ እናንተ ራሱ ተምሳሌት መሆን እንጂ እናንተ ነገ ዛሬ ስትረዱ የነበራችሁ ነገ የምትረዱ መሆን የለባችሁም። አንድ ገጠመኝ ልንገራችሁ። ሳዑዲ አረቢያ በነበርኩበት ሰዓት አንድ እህታችን በጣም ትታመማለች እና ከማዘኗ የተነሳ ያላትን ገንዘብ ሁሉ ሰጠች። እና እንግዲህ አስታውሳለሁ 10,000 ሪያል ትስጥ ትበል ይበሉ ምናምን ብቻ በጣም ከባድ ነበረ። እና ይህንን ሰጠች ተብሎ ዓለም ሁሉ ወይም ደግሞ እዛ group ያለ ሰው ሁሉ ጉድ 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 አለ። በሳምንት እሷ ታማ ለሀገሬ አብቁኝ ባካችሁ፣ እናቴን አይቼ ልሙት፣ ለሀገሬ አፈር አብቁኝ ተብላ ወላሂ ነው የምላችሁ ለእሷ ሊሰበሰብ group ቢከፈት ሁሉም ዞር አለ። ለምን አወጣችሁ አይደለም፣ ስታወጡ እንኳን መጠን ያለው ይሁን፣ ስታረጉ እንኳን መጠን ያለው በመጠኗ ይሁን። የምሬ ነው። አላህ እኮ በማንችለው አያስገድደንም። አልሐምዱሊላህ። እና እንደዛ አድርጋችሁ መኖር ትችላላችሁ ውዶችዬ። ንቁ ንቁ። ኢንሻአላህ በደንብ ቪዲዮ እንሰራለን። ባረከላሁ ፊኩም። ሁለተኛ አንድ ጥያቄ ተጠይቄያለሁ። ቤትሽ ስንት ፈጀብሽ? ቤትሽስ የብሎኬት ነው ወይስ ደግሞ የጭቃ ቤት ነው? እኔ ቤት አለኝ አላልኩም። ባረከላሁ ፊኩም። ግን የአንድ ቤት ዋጋ ስንት ይፈጃል? ይሄ እኔ ተመን አልሰጣችሁም። እኔ ተመን ከሰጠሁ ዋሸሁ። እንዴት ካላችሁኝ ለምሳሌ አንድ ነገር ልንገራችሁ። የዛሬ ገበያና የነገ ገበያ አንድ አይደለም። የትናንትና ገበያም አንድ አይደለም። እኔ በመጣሁበት ሰዓት ስለ ገበያ ውስጥ ስጠይቅ በተለይ እንደ ቤት ማሰሪያ material ነገሮች ብዙ ጊዜ በጣም ልዩነት አለው። ለምሳሌ አንድ ነገር ልንገራችሁ። በሰዓቱ እኔ በመጣሁበት ሰዓት ወይም ደግሞ እኔ ስራ በጀመርኩበት ሰዓት አሸዋ 32,000 እስከ 33,000 ነበር አንድ ባጆ። ሲሚንቶ አንድ ከረጢት ወይም አንድ ኩንታል የተባለ ወይም 100 ኪሎ የተባለ 1300 ብር ነበር። ከ30 ጭምር አለው 30 ብር። አሁን ላይ 1500 ገብቷል። 1500 ሲሚንቶ። አያችሁ ልዩነቱ። ትናንትና ላይ 32,000 የነበረ አሸዋ ዛሬ 45,000 እስከ 47,000 ብር ደርሷል። 50,000 ብርም ደርሷል። አስባችሁታል? አያችሁ ልዩነቱ። እንዲሁም ደግሞ የሽቦዎች አሉ፣ ድንጋይ ማለት ነው። አንድ ባጆ የሽንት ቤት አርማታ የሚሆን ድንጋይ እኔ ባስመጣሁት ባስደፋሁት ጊዜ 13,000 ብር ነው ያስደፋው። አሁን አንድ ወንድሜ ስጠይቀው 17,000 ብር እስከ 21,000 ብር ድረስ ገዝቷል። ገብቷችኋል? አያችሁ ልዩነታችሁ? ዝም በይ። አያችሁ ልዩነቱ የዛን ያክል ነው። እንዲሁም ደግሞ በብሎኬት ነው የምታሰሩ ወይስ ደግሞ በጭቃ ያላችሁቶች ከለፋችሁ አይቀር ገንዘብ ካወጣችሁ አይቀር ብሎኬት ይሁን።
በአሁኑ ሰዓት ብሎኬት ያልሆኑ ቤቶች ራሱ በአለው እንትን ላይ እንደማይፈቀድና እንደሚከለከል ተነግሮ ብሎኬት እየተሰራ ነው። የብሎኬትና የጭቃ ቤት ልዩነቱ ምንድነው ካላችሁ ምንም ልዩነት የለውም። እንደውም ብሎኬት ቢያንስ ቀለል ያለ ነው ብዬ ነው የማስበው። ገብቷችኋል? ምናልባት ብሩ ትንሽ ጓን ሊልባችሁ ይችላል፣ ግን ልፋቱ ሁለቱም ያው ነው፣ ገንዘቡም ያው ነው። እኔ ሳስበው ማለት ነው። ለምን ብዙዎች ስላየሁት። እንዲሁም ደግሞ አንዳንድ እንትኖች ለምሳሌ ቢስማር አለ፣ ቆርቆሮ፣ አንድ ቆርቆሮ እስከ 1000 ብር ድረስ ይገኛል። 800 900 ብር። ይህ ነው ደረጃ ደረጃ ስላለው ማብሸቂያ ማንኳኳት ነው ስለዋ ከጅናትሽ ጋር። እና ውድ ቤተሰብ ቪዲዮን like share አድርጉት። ኢንሻአላህ በአላህ ሱብሓነሁ ወተዓላ ፈቃድ ስንት ፈጀ የሚለውን ነገር ተውት። ስታሰሩ በነበራችሁበት ባላችሁበት ሂሳብ ግን ለምሳሌ ያ ሰው ሲሚንቶ ሲገዛላችሁ ስንት ከረጢት ያስፈልጋል፣ ይሄን ያክል ሲሚንቶ በዚህን ብር፣ ይሄን ያክል ብር ብሎ ጽፎ እንዲያስረክባችሁ ተመኙ እንጂ ስንት ፈጀ የሚለውን ነገር ተውት። ለምን መሰላችሁ? አሁን ላይ የቀን ስራ ራሱ እስከ 1000 ብር ድረስ አለ። ኩንትራት ይሰጣል፣ የቀን ስራ አለ። እንዲሁም ከ1000 እስከ 350 400 ብር ድረስ ነው የቀን ሰራተኛ። ገብቷችኋል? አካፋ ይዘው የሚውሉ እህቶች በቀን እስከ ከ400 እስከ 700 ወይም 800፣ አርማታ የሚሰሩ 800 900 ብር። አላኩል ያህል ምን ላችሁ ፈልጌ ነው፣ የዚህን እንዴት ነው ካላችሁ በኖራችሁበት ወይም እናንተ ስትኖሩ ስታደርጉ የሆኑ ነገሮች አሉ። ከዛ ማለት ነው በጊዜው ነው፣ ደረቅ ጊዜው ነው። ወላሂ ሀሳቤን በጣም እየሰረቀችው ነው። ከጊዜውን አንጻር ነው ኑሮ ለምን ጣራ እየወጣ ስለሆነ፣ እየተወደደ ስለሆነ፣ ለምሳሌ ትናንትና የነበሩ እቃዎች ዛሬ ላይ ጨመር ይላሉ፣ አንዳንዴ ወረድ ይላሉ፣ ከፍ ይላሉ። ለማንኛውም ባረከላሁ ፊኩም አሁን ላይ ስለተወደደ የትናንትናውና የዛሬው አንድ አይደለም ስላችሁ ነው። ባረከላሁ ፊኩም ይህን ያህል ከሚላችሁ ግን የሚያሰሩ ሰዎች ስታሰሩ ደግሞ ሰው ጨምሩ። አንድ ሰው ብቻ አይሁንባችሁ። አንድ ሰው ብቻ ከሆነ እንደምትበሉ አስረግጬ ነው የምነግራችሁ። ወይ ደግሞ ያ የሚሰራው ስራ ገንዘባችሁ ባይበላ የሚሰራው ስራ ውጤታማ የለውም። ምሬ ነው ወላሂ። ባረከላሁ ፊኩም። ቪዲዮውን share አድርጉት እስቲ like አድርጉት።